ቀለም ኢትዮጵያ ሀገር በቀል ግብረሰናይ ድርጅት ሲሆን ባለፉት 20 ያህል ዓመታት የተለያዩ የህብረተሰብ ክፍሎችን ተጠቃሚ ያደረጉ ተግባራትን አከናውኗል። ሁሉም ኢትዮጵያውያን የተማሩና ብቁ ሆነው በብሔራዊ ልማት ተሳታፊና ተጠቃሚ የማድረግ ዓላማን አንግቦ እየሰራ ያለው ቀለም ኢትዮጵያ በአፋር ክልል የትምህርት ተደራሽነትን ለማሳደግ መጠነ ሰፊ ስራ ሲሰራ ቆይቷል። በሺዎች የሚቆጠሩ ወጣቶችንም ከመሐይምነት አላቆ የእውቀት ብርሃን ፈንጥቆላቸዋል።
ቀለም በዋናነት ሲመሰረት ቀለም ትምህርትና ስልጠና ማህበር በመባል ነበር የሚታወቀው። ያው ስሙ እንደሚያሳየው ሁለት ነገሮች ላይ focus አድርጎ ነበር የሚሰራው። ትምህርት ላይ ይሰራ ነበረ፣ ስልጠና ላይ ይሰራ ነበረ። ከዚህ በተጨማሪ ግን WASH ላይ፣ የማህበረሰብና school WASH ላይ ሰፊ ስራዎችን የሰራበት ሁኔታ ነው ያለው። ያው ቀለም ከተመሰረተ በኋላ እንግዲህ ምንም አይነት የትምህርት access አልነበረባቸው ወደ 70 የሚቆጠሩ አካባቢዎች ላይ የትምህርት መርጃ መሳሪያዎችን በየአመቱ እየሰጠ ለ5 ዓመት ገደማ ትምህርት ላይ የሰራበት ሁኔታ አለ። ያኔ እነዛ አካባቢዎች ትምህርት ለመጀመሪያ ጊዜ የደረሰባቸው ናቸው። ከዛ በኋላ ግን ከቀለም ፕሮጀክቱን ሲያጠናቅቅ የወረዳው ትምህርት ጽሕፈት ቤቶች እነዛን ትምህርት ቤቶች ተቀብለው አሁን elementary ወይም ከዛ በላይ የሄዱበት ሁኔታ ያለበት ሁኔታ አለ።
በሰሜን ምስራቅ ኢትዮጵያ የተስፋፋውን ህገወጥ የሰዎች ዝውውርና ስደትን በመግታት ወጣቶች በሀገራቸው ሰርተው መለወጥ የሚችሉበትን እድልም ፈጥሯል።
ህገወጥ ስደትን ከመቀነስ ጋር ተያይዞ አንድ ሰፊ ፕሮጀክት 10 ወረዳዎች ላይ ከክልል ጋር ተፈራርሞ ስራ ጀምሮ የነበረበት ሁኔታ አለ። ከሰሜን ወሎ፣ ከደቡብ ወሎና ከኦሮሞ ማህበረሰብ አስተዳደር የሚገኙ 10 ወረዳዎች ላይ ስንሰራ የቆየንበት ሁኔታ አለ። Focus የሚያደርገው ህገወጥ ስደት ጋር ተያይዞ ማህበረሰቡ፣ የውጭ ማህበረሰብ ማለት በ community በማህበረሰብ ደረጃ እንዲሁም ደግሞ የትምህርት ቤት ማህበረሰብና ከትምህርት ቤት ውጭ ያሉ ወጣቶችን ከፍተኛ የሆነ የግንዛቤ ማስጨበጫ ስራ ሲሰራ የቆየበት ሁኔታ አለ። ከሱ 20 የሚሆኑ ማህበራትን እንዲደራጁ አድርገን በስራና ስልጠና በመባል አሁን በሚታወቀው ተቋም ስር 10 ወረዳ ላይ አቋቁመን 20 group ኦችን ለየ group ኡ 200,000 ብር በመስጠት እና in-kind የሆነ support business plan አዘጋጅተው ወደ ኢንተርፕራይዝነት አድርገው ከ self help group ነት ስራ የጀመሩበት ሁኔታ አለ።
ድንገተኛና የአስቸኳይ ጊዜ አፋጣኝ እርዳታ ምላሽ በመስጠት የሚታወቀው ቀለም ኢትዮጵያ በተለያዩ ጊዜያት የሚያጋጥሙ ድንገተኛ አደጋዎች የሚያደርሱትን ጉዳት ለመቀነስና ተጽዕኖዎችንም ለመቋቋም፣ ለምሳሌ በኮሮና ቫይረስ ምክንያት እንቅስቃሴያቸው ለተገደቡ በዝቅተኛ የኑሮ ደረጃ ላይ ለሚገኙ 1200 ወገኖች የምግብ ድጋፍ አድርጓል። በአንበጣ መንጋ ጉዳት ለደረሰባቸው የህብረተሰብ ክፍሎችም አስፈላጊውን ድጋፍ ሲያደርግ ቆይቷል። ቀለም ኢትዮጵያ በተለያዩ አካባቢዎች የሚገኙ የህብረተሰብ ክፍሎችን የኑሮ መሰረት በዘላቂነት ለመቀየር እየሰራ ሲሆን፣ የተቀናጀ የኑሮ መተዳደሪያ የምግብ ዋስትናን በማሳደግ ከራሱ የውስጥ ገቢ፣ ከጀርመን ኢኮኖሚ ልማት ትብብር ሚኒስቴርና ቴራቴክ ከተሰኘ ጀርመን መንግስታዊ ያልሆነ ድርጅት በሚያገኘው የገንዘብ ድጋፍ በደቡብ ወሎ ዞን ቃሉ፣ ደሴ ዙሪያ፣ ኩታብርና ተሁለደሬ ወረዳዎች የሚገኙ አርሶ አደሮችን ከድህነት ለማላቀቅ እንዲሁም የወጣቶችን የሱስ ተጠቂነት ለማስቀረት ከባለድርሻ አካላት ጋር በመቀናጀት እየሰራ ነው። የትምህርት ጥራትን ለማስጠበቅ የሚሰራው ቀለም ኢትዮጵያ የተማሪዎችን የትምህርት አፈጻጸም ለማሻሻልና ህገወጥ ስደትን ለማስቀረትም በ29 ቀበሌዎች የማህበረሰብ አመቻቾችን በማሰልጠን የህገወጥ ስደትን አስከፊነት ለማስረጽ ያለመታከት በመስራት ላይ ነው።
ኮምቦልቻ ሆስፒታል ከማለቁ ጋር ተያይዞ ቀለም ኢትዮጵያ በተደረገለት የድጋፍ ጥሪ መሰረት ያለውን ነገር አጥንቶ ከጀርመንና ከአሜሪካን ሀገር ከሚገኙ ደጋፊዎቻችን የጀርመንና የአሜሪካ ስታንዳርድ ያላቸውን ቁሳቁሶች እንዲሁም ደግሞ ግብአቶች፣ equipment ኦች ያመጣንበት ሁኔታ አለ። ከ100 በላይ ደረጃቸውን የጠበቁ ተንቀሳቃሽ የሆኑ አልጋዎች ያመጣንበት ሁኔታ አለ።
ለወጣቶች ስራ ተኮር ነጻ ስልጠና በመስጠት በርካታ ወጣቶችን የራሳቸው ስራ እንዲኖራቸው ማድረግ የቻለው ቀለም ኢትዮጵያ በተለያዩ ተቋማት ብቁ ተወዳዳሪ ሆነው መቀጠር የቻሉ ወጣቶችና የማህበረሰብ ክፍሎችን መፍጠር ችሏል። በሰሜን ምስራቅ ኢትዮጵያ ፕሮግራም ማስተባበሪያ ጽሕፈት ቤትም በተለይም በኮምቦልቻ ከተማ የሚታየውን ከፍተኛ የስራ ፈላጊ ቁጥር ለመቀነስ ለ500 ያክል ወገኖች በአራት የስልጠና ዘርፎች ነጻ ስልጠና በመስጠት ለስራ ፈጠራና ለቅጥር የሚያበቃ የሙያ ባለቤት አድርጓቸዋል። ቀለም ኢትዮጵያ በሰጣቸው ስልጠናና ባገኙት እውቀት ስራ መፍጠር መቻላቸውና በተቋማት መቀጠራቸውንም የስልጠናው ተሳታፊ የነበሩ ወጣቶች ይመሰክራሉ።
2015 ማትሪክ ከወደቅኩ በኋላ ተስፋ የለኝም ነበር እና ግል ሂጄ መማር አልችልም ነበር። ከዛ በኋላ ቀለም ኢትዮጵያ ነፃ አለ ምናምን፣ ነፃ እድል አለ፣ የትምህርት እድል አለ ምናምን፣ የሙያ ምናምን ሲሉ አይ ይሄም አለ ብዬ ጓደኞቼ ጋር ተሰብስበን መተን እዚህ በነፃ አገኘን። እዚህ ኤሌክትሪክ ከተማርኩ በኋላ ውጭ ወጥቼ የራሴን normal ቤቶች መዘርጋት መስመር መዘርጋት ጀመርኩኝ። ከዛ ተያያዥነት በኋላ ደግሞ በዛ በግል እንትን ስላልኩኝ ከዛ ከሁሉም ነገር ከሱስ ዓለም ወጣሁ። ራሴን የግሌን ስራ ስቶቭ፣ ምጣድ እነዚህ ነገሮችን የራሴን ከፍቻለሁ ጓደኛዬ ከባልደረባ ጋር ሁኜ። እና ቀለም ኢትዮጵያ እኔ እንጃ እንደ እናት ነው የምቆጥረው። ተጠቃሚ አድርጎኝ ያው ለዚህ ደረጃ አድርሶኛል።
በህመም ምክንያት በአጋጣሚ አቁሜ ነበር ስራ። ከዛም በኋላ ቀለም ኢትዮጵያ ስልጠና እንዳለ ሰዎች ነግረውኝ እዛ ተመዝግቤ በሴራሚክ ማንጠፍ ስራ ስልጠና ወሰድኩኝ። ስልጠናውን ከወሰድኩ በኋላ በረዳትነት በሴራሚክ ስራ እየሰራው ነው አሁን ያለሁት ማለት ነው። በአጭር ጊዜ የሚሰጥ ኮርስም ስለሆነ በአጭር ጊዜ ውስጥ የምታገኘውን እንትን ተጠቅመህ ወደ ስራ ቀጥታ መግባት ትችላለህ። ያው አማራጭም ያው የሙያ ስራ ስለሆነ የሙያ ስራ ደግሞ በየቦታው አለ። ያው እውቀቱ ነበረ፣ ያንን አገኘን እና ወደ ስራው ገባን ማለት ነው። ብዙ ሰው ስራ አጥ ስራ ፈት ስላለ ወደ ስደት ወደ ሱስ ነው የሚገባው። ስለዚህ ስልጠና በመኖሩ ስልጠና ሰልጥኖ ወዲያው ወደ ስራ ለመግባት ይችላል። ባለው ነገር በትንሽ ነገር መንቀሳቀስ ይቻላል ማለት ነው። ቀለም ኢትዮጵያ የሚሰጠው ስልጠና ያው በነጻ በመሆኑ ማንኛውም ሰው መሰልጠን ይችላል። አቅመ ደካማ የሆነ አቅም የሌለው ሰው ሰልጥኖ ወደ ስራ መግባት ይችላል እና በጣም ጥሩ ነው። መክፈል ባለመቻል የሚቀርን እውቀትን ታደጋለ።
የማትሪክ ሁኔታ በተለያዩ ነገሮች ሲቀርብን ወደዚህ ስልጠና ስገባሁ electrician ከተማርኩ በኋላ ድርጅት ገባሁ፣ ደግሞ በጠቅላላ ሰራተኛ ማለት ነው። ጠቅላላ ሰራተኛ እየሰራሁ እያለ የምንሰራበት ወርክሾፕ ተበላሸ። ያንን ሲበላሽ አይ ባለሙያ ታምጣ ነው የሰራዋለሁ አልኩና ቻይና ጋር ነበር የምሰራው። ያንን ሰራ ማሽኑን ሰራ እንዲሰራ አደረግ ነው። ቻይናው ያንን ሰራለት አይ አንተማ እዚህ መስራት የለብህም ማለትና ሌላ ቦታ የራሱን ቋሚ electrician ኦች ነበሩ፣ እነሱ ጋር እንዲሰራ አደረገኝ። እኔ ያገኘው ስልጠና በህይወቴ በጣም ጠቃሚ ነው።
ወለል ንጣፍ፣ ጅብሰምና ውሃ መስመር ዝርጋታ ሰልጥኛለሁ እና በዛም በደስታ ነው የሰለጠንኩትም። ስልጠናውንም እድሉን በማግኘቴ ቅድም እንዳልኩት በጣም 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 እድለኛ ነኝ ከምለው ውስጥ ነው። ለምን እንደዚህ አይነት ስልጠናዎች በነፃ ማግኘት አይደለም ከፍለህም ለማግኘት እድሉ የለም እንደኛ አካባቢ ማለት ነው። እኔ ጅብሰም ለመሰልጠን ግለሰብን እንኳ አሰልጥነኝ ብለው አያሰለጥንህም። ግብ አድርገን የያዝነው እኔ ብቻ አይደለሁም፣ እንደ group ሁነን ግብ አድርገን የያዝነው ጠቅላላ finishing ስራ ነው። በግሌ ሴራሚክ እየሰራሁ ነው። አንድ ሙሉ ባኞ ቤት ሰርቻለሁ።
ቀለም ኢትዮጵያ የሚሰጠው ስልጠና በንድፈ ሀሳብና በተግባር ልምምድ የታገዘ በመሆኑ በተቋሙ በተለያዩ ዘርፎች የሰለጠኑ ወጣቶች በራሳቸው ስራ መፍጠር እንዲችሉና ብቁ ተወዳዳሪ ሆነው ለመቀጠር እንደበቁ የሚገልጹት ደግሞ በቀለም ኢትዮጵያ የኮምቦልቻ ማዕከል የወለል ንጣፍ አሰልጣኝ መምህር ሙስጠፋ ይመር ናቸው።
ቀለም ኢትዮጵያ ውስጥ የምንሰጠው የሙያ ስልጠና አራት የሙያ ስልጠና ነው ያለን። የመጀመሪያ ያው እኔ ከመጣሁበት የወለል ንጣፍ ወይንም የሴራሚክ ስልጠና ከሚለው፣ ከዛ በመቀጠል የቧንቧ መስመር ዝርጋታ፣ የኤሌክትሪክ መስመር ዝርጋታና የጂፕሰም ስልጠና እንሰጣለን። በተለያዩ የትምህርት ስልጠና ክፍሎች ብዙ ተማሪዎችን አብቅተናል። ስራም የተቀጠሩ ወጣቶች አሉ። በራሳቸውም አፈላልገው ወደ ስራ የገቡ ወጣቶች አሉን ማለት ነው። ከዚህ ስልጠና ወጥተው ሰው በፈለገው እና በሚስማማው መልኩ ያንን ስልጠና ወስዶ ስራ ይፈጥራል ማለት ነው። ወጣቶችም የራሳቸውን income generate እያደረጉ ነው። የራሳቸውን ገቢ እየፈጠሩ ነው። በ theory ፕሮግራም እና በተግባር ፕሮግራም more technical የሆነውን ነገር አውቀው እንዲወጡ ያንን ስልጠና እየሰጠን ነው። ያ ማለት እዚህ ምን አለ ማለት ነው፣ የሚያሳልፉት ጊዜ አለ። አልባሌ ቦታ ላይ ከሚያሳልፉት ጊዜ በተሻለ መልኩ ግን እዚህ ያንን ሰዓታቸውን ተጠቅመው የሆነ እውቀት ይዘው ይሄዳሉ። ያንን ቀርፈናል ማለት ነው። ከዛ በመቀጠል ደግሞ ይህን ስልጠና ወስደው ገንዘብ ማትረፍ ነው።
ቀለም ኢትዮጵያ ላደረገላቸው በጎ ተግባር ያመሰገኑት ሰልጣኝ ወጣቶች ሌሎች እድሉን ያላገኙ ወጣቶች ወደ ማዕከሉ በመምጣትም ሰልጥነው ራሳቸውን እንዲችሉ ቤተሰቦቻቸውንም እንዲያግዙ ጥሪ አቅርበዋል።
አንደኛ ከህገ ወጥ ስደትን እየታደገ ነው ቀለም ኢትዮጵያ። ሁለተኛ ይሄ አሉባልታ ቦታ እንዳይውሉ እያደረገ ነው። ከሱስ ነጻ እያደረገ ነው። እዚህ ቦታ ላይ ሲመጡ ብዙ ነገሮችን እንዲያውቁ እንዲጨብጡ ያደርጋልና እና ይህን እየተከላከለ ስለሆነ በጣም አርጌ አመሰግናለሁኝ።
ስልጠናው በጣም ጥሩ ነው። በቲዮሪም በፕራክቲስም የታገዘ ነው። መምህራኖቹም ሁሉም በጣም በጥሩ interest ነበረ ሲያሰለጥኑን የነበረው። ጥሩ ክህሎት እንድናገኝ፣ ጥሩ የሙያ እንድናገኝ አድርገው ነው ያሰለጠኑን።
ከመነሻው ቀለም ኢትዮጵያ ማመስገን ከምፈልግበት አንዱ የትምህርት ዝግጅት ላይ ነው። የትምህርት ዝግጅት በአብዛኛው መሀል ላይ ያለ በተለያየ ምክንያት ለምሳሌ እንደኛ ወደ መከላከያ ወደ ተለያዩ አካባቢ ሄደ ሰው ትምህርቱን ከሆነ part ላይ ነው የሚያቋርጠው። ከፍሎ እንኳ የመማር ፍላጎት ቢኖረው የትምህርት ዝግጅቱ ያስገባው። እዚህ ጋር ግን መነሻ ያደረገው ስምንተኛ ክፍል ነው።
ቀለም ኢትዮጵያ የሚሰጣቸው ስራ ተኮር ስልጠናዎች ወጣቶችን የስራ ባለቤት ያደረጉና እያደረጉ በመሆኑ በስራ ፈጠራው ዘርፍ የኮምቦልቻ ከተማ አስተዳደርን በማገዝ በኩል ከፍተኛ ሚና እየተወጣ መሆኑንና ከድርጅቱ ጋር በቅንጅት እንደሚሰሩ በኮምቦልቻ ከተማ አስተዳደር ስራና ስልጠና መምሪያ የትምህርትና ስልጠና ቡድን መሪው አቶ አሊ ኢብራሂም ይገልጻሉ።
ከቡራዩ ቀጥሎ ኮምቦልቻ ሁለተኛ ናት በስራ ፈላጊ ቁጥርና እንደ ኢትዮጵያ ማለት ነው። ስለዚህ በአማራ ክልል አንደኛ ናት ማለት ነው። ስለዚህ ይሄንን ለመቅረፍ የእኛን ስራ በቃ ስራዬ ብሎ እየሰራልን ያለና ደጋፊ ሳይሆን በቃ በዋናነት የእኛን የስራና ስልጠና መምሪያን ስራ እየሰራ ስለሆነ ይህንን በጣም በእጅጉ ልታመሰግኑኝ እወዳለሁኝና ከዚህ አንጻር አሌ የማይባል ስራ እየሰራ ያለ፣ በቀጣይም 3000 የሚሆኑ ስራ ፈላጊ ወጣቶችን በእነዚህ በአሁን ቅድም ባልኳቸው አራት ዘርፎች ስልጠና እንደሚሰጡ ቃል ገብተውልን በውይይት አድርገን እኛም ደግሞ ስራ ፈላጊ ወጣቶችን በየክፍለ ከተማና በማዕከል ደረጃ በየቀበሌው እየለየን እያስገባን ያለንበት ሁኔታና መልካም ጅማሮ ላይ ያለን ስለሆነ ከአሁን በፊት ወደ 496 የሚሆኑ ወጣቶችን ጭምር ስልጠና ሰጥተው ወደ ስራ እንዲገቡ የማስተሳሰር ስራ እየሰራን ያለን ስለሆነ በዚህ በበለጠ ቀጥሎ የሚሄድበት መንገድ ይፈጥራል።
በርካታ አጋር ድርጅቶች ያሉት ቀለም ኢትዮጵያ እስካሁን ከሚሰጣቸው ስራ ተኮር ስልጠናዎች በተጨማሪም በቀጣይ በአዳዲስ የስልጠና ዘርፎች ስልጠና በመስጠት ወጣቶችን የስራ ባለቤት በማድረግ ህገወጥ ስደትን ለማስቀረት በትኩረት እንደሚሰራ በቀለም ኢትዮጵያ በሰሜን ምስራቅ ኢትዮጵያ ማስተባበሪያ ጽሕፈት ቤት ኃላፊው ኑሩ መሐመድ ተናግረዋል።
አራት ዘርፎች ላይ ስልጠናዎች እየተሰጡ ነው አሁን በአሁኑ ሰዓት። እንዲሁም ደግሞ ተጨማሪ አራት ዘርፎች የሚያስፈልጉ ቁሳቁሶች ግዢ ተፈጽሞ አሁን በቅርቡ ወደ ተጨማሪ ስልጠናዎች እንሄዳለን። የጸጉር ስራና ይሄ የኮስሞቲክስ የሜካፕ ስራ ላይ በቅርቡ ሴቶችን ተቀብለን ማሰልጠን የምንጀምርበት ሁኔታ አለ። ከነዚህ ከተጠቀሱት በተጨማሪ የአልሙኒየም ስራ ስልጠና በቅርቡ የምንጀምርበት ሁኔታ አለ። የ office ቁሳቁሶች ጥገናና እንዲሁም ደግሞ የቤት ውስጥ እቃዎች ጥገና ስልጠናዎችን በቅርቡ የምንጀምርበት ሁኔታ አለ። ከወጣቱ በዋናነት የምንፈልገው የምንሰጠውን ክህሎት ስልጠናዎች ቦታ ሰጥቷቸው ነገ ራሱን ጠቅሞ ሀገሩን ለመጥቀም ተነሳሽነት ኖሮት መጥቶ የምንሰጣቸውን ተግባር ተኮር የሆኑ ስልጠናዎች እንዲወስድ ብቻ ነው በዋናነት የምንፈልገው። አሁን በቅርብ አብረን እየሰራናቸው ካሉ donor ኦች ውስጥ አንዱ ጀርመን Cooperation በመባል የሚታወቅ ነው። ሌላኛው ያው ቴራቴክ የሚባል የጀርመን NGO አለ። እንዲሁም ደግሞ Action Deutschland Hilft የሚባል እንደዚሁ ሌላ ተጨማሪ donor አለ። እነዚህ ሶስቱ donor ኦች ድጋፍ እያደረጉልን ነው። ቀለም ላለበት ደረጃ ለመድረስ ቀለም እንደ ቀለም ኢትዮጵያነት ብቻ ስለሰራ ሳይሆን ከተለያየ ደረጃ ላይ የሚገኙ የመንግስት ባለድርሻ አካላቶች ጋር መስራቱ ጋር ተያይዘው ነው። ይህም ቀለም የሚሰራቸውን ስራዎች donor ኦች መቼ ይመለከታሉ፣ support ያደርጋሉ። ከኢትዮጵያ civil society ማህበረሰብ ባለስልጣን በተለያየ ጊዜ የሚደረጉ monitoring ኦች አሉ፣ support ኦች አሉ። እንዲሁም ደግሞ በክልል ደረጃ የክልል ፋይናንስ ቢሮ እንዲሁም ደግሞ ሌሎች የሚመለከታቸው ቢሮዎች በተለያየ ጊዜ እየመጡ ስራዎችን የሚመለከቱና support የሚያደርጉበት ድጋፍ የሚያደርጉበት ሁኔታ ነበር። ከዛም አልፎ በዞን እና በወረዳ እንዲሁም ደግሞ ከተማ አስተዳደሮች በኩል ያው ድጋፎች በቅርብ በመሆን በጋራ በመስራት ያው ቀለም ኢትዮጵያ የደረሰበትን ውጤታማ የሆነ ደረጃ ላይ የዚህ ሁሉ ባለድርሻ ርብርብ መሆኑን መጥቀስ እወዳለሁ። በቀጣይም እንግዲህ ሰፊ ራዕይ ያለው ቀለም ሰፊ ስራ የመስራት እቅድ አለው። እንዲሁም ደግሞ መስመር ላይ ያሉት የተለያዩ ፕሮጀክቶች አሉ። እነዛ ፕሮጀክቶችን ያው ከመንግስት አካላት ጋር አብሮ መተግበሩ ግድ ስለሚሆን የመንግስት አካላትም ካለው ሁኔታ በመነሳት የተለመደ ትብብራቸውን፣ ድጋፋቸውን እንዲሰጡን ያው በአክብሮት እንጠይቃለን ማለት ነው።